በማዕከላዊ ኢትዮጵያ ክልል በልማት ላይ ከሚገኙ ዞኖች ውስጥ የስልጤ ዞን አንዱ ነው። በዞኑ ከሚገኙ የወረዳ መዋቅሮች ውስጥ የሚቶ ወረዳ አስተዳደር በትናንትናው ዕለት የወረዳውን አስተዳደር ህንፃ የክልል፣ የዞንና የወረዳ ከፍተኛ አመራሮች በተገኙበት በታላቅ ድምቀት አስመርቋል። በዕለቱ በመገኘት ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር የብልጽግና መንግስት ሁልጊዜም እንደሚለው ዋናው ሀብታችን ህዝባችን ነው። የህዝባችን የጋራ ጥረት ካለ፣ መደጋገፍ ካለ አካባቢንና ሀገርን ማልማት ይቻላል ብለዋል።
የብልጽግና መንግስት ሁሌም እንደሚለው ዋናው ሀብታችን ህዝባችን ነው። የህዝባችን የጋራ ጥረት ካለ፣ መደጋገፍ ካለ ከቤተሰብ፣ ማህበረሰብ፣ አካባቢ፣ ሀገርን ማልማት ይቻላል።
ድህነትን ለማሸነፍ የተጀመረውን ጉዞ በማጠናከር ሰላምን በመገንባት ሰላም የልማት ሁሉ መሰረት በመሆኑ ከአጎራባች ህዝቦች ጋር ሰላም መፍጠር ከሁላችንም ይጠበቃል ብለዋል።
ድህነትን ለማሸነፍ የተጀመረውን ጉዞ በማጠናከር ሰላምን በመገንባት የልማት ሁሉ መሰረቱ ሰላም ነውና ሰላምን ከቤተሰብ፣ ሰላምን ከጎረቤት፣ ሰላምን ከአጎራባች ህዝቦች ጋር የበለጠ በማጠናከር የልማት መሰረት የሆነውን ሰላም ሁላችንም የበለጠ ማጠናከር ከእያንዳንዳችን ይጠበቃል።
ስልጤነት ህብረት ነው፣ ስልጤነት ውበት ነው ያሉት አቶ ኡስማን አብሮ በመልማት በሚቶ ወረዳ የምናየው ውበት በህዝቦች መካከል የፍቅር ተምሳሌትና ይህንን እሴት በቀጣይም በመጠበቅ ይህ ሰላም ተጠናክሮ እንዲቀጥል ማድረግ ከሁሉም ማህበረሰብ የሚጠበቅ ተግባር እንደሆነም ተናግረዋል።
ስልጤነት ህብረት ነው። ስልጤነት ውበት ነው። ስልጤነት አብሮ መኖር ነው። አብሮ መልማት ነው። መተባበር ነው። መተጋገዝ ነው። ስልጤነት ሰጥቶ መቀበል ነው። ዛሬም የምናየው ሚቶ ወረዳ ላይ የምናየው እንዲህ ያሸበረቀ ውበት በህዝቦች መካከል የፍቅር ተምሳሌትነት፣ የአብሮነት ተምሳሌትነት፣ አብሮ የመልማት ተምሳሌትነት ነውና ይህንን ፍቅር፣ ይህንን ሰላም፣ ይህንን በህዝቦች መካከል አብሮ ለመልማት አብሮ ለማድረግ ያለውን ፍቅር በቀጣይም እንዳይናችሁ ብሌን፣ በተለይ አመራሮች እንዳይናችሁ ብሌን በመጠበቅ፣ የሃይማኖት አባቶች መንገድ በማሳየት፣ የአገር ሽማግሌዎች ወጣቶች መንገድ እንዳይስቱ ትክክለኛው መንገድ እንዲከተሉ በማድረግ፣ በምርቃትም በመደገፍ ይህ ሰላም፣ ይህ ፍቅር፣ ይህ አብሮነት ተጠናክሮ እንዲቀጥል ማድረግ ከእያንዳንዱ እዚህ ከተገኘን ታዳሚዎች ይጠበቃል።
የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ የዞኑ አመራር የዞኑ ሪፎርም ተከትሎ የማህበረሰብ ፍላጎቶችን እና ጥያቄዎችን ለመመለስ ማህበረሰቡን በማሳተፍ ሀሳብና ዋጣ ዞኑን እንገንባ በሚል በርካታ ውይይቶች ተደርገው አመርቂ ውጤቶች ማስመዝገብ ተችሏል ብለዋል።
የዞኑ አመራር ሪፎርሙን ተከትሎ የዞኑን ልማት ለማፋጠን የማህበረሰብ ጥያቄዎችና ፍላጎቶችን ለመመለስ ማህበረሰቡን ማወቅና ማሳተፍ አስፈላጊ የነበረ በመሆኑ ሁሉም የህብረተሰብ ክፍል ሀሳብ እናዋጣ ዞናችንን እንገንባ በሚል ትልልቅ የውይይት መድረኮች ተፈጥረው ብዙ አመርቂ የሆኑ ውጤቶች ማስመዝገብ ጀምረናል።
አዲስ እሳቤዎች፣ አዳዲስ እንቅስቃሴዎች ታጅበው የሚሰሩ ሲሆን አብሮነታችንን የምናጠናክር ከሆነ የብልጽግና ጊዜያችን ቅርብ ይሆናል። የሁሉም ነገር መገኛ በጋራ መስራት፣ ተከባብሮ መኖር ምሳሌ የሆናችሁ የሚቶ ወረዳ የትንሿ ኢትዮጵያ ማሳያ ናት ሲሉም ዋና አስተዳደሩ የተናገሩ ሲሆን ይህ እሴት ተጠናክሮ እንዲቀጥልም ጥሪያቸውን አቅርበዋል።
አዲስ እሳቤዎች፣ አዳዲስ እንቅስቃሴዎች ታጅቦ የሚሰራ አብሮነታችንን የምናጠናክር ሲሆን የብልጽግና ጊዜያችን ቅርብ ይሆናል። የሁሉም ነገር መገኛ በጋራ መስራት፣ ተባብሮ መኖር ምሳሌ የሆናችሁ በተለይ ሚቶ ወረዳ የትንሽቱ ኢትዮጵያ ማሳያ የአብሮነት፣ የመቻቻል፣ የመከባበር፣ በጋራ ሰርቶ በጋራ የመበልጸግ ተምሳሌት ናችሁና እንኳን ደስ አላችሁ ለማለት እወዳለሁ። ይህ ተጠናክሮ እንዲቀጥልም ጥሪዬን አቀርባለሁ።
የሚቶ ወረዳ የምረቃ ስነ ስርዓቱና የወረዳ ምስረታ ጊዜ ጀምሮ ከአካባቢው ጎረቤት ህዝቦች የኦሮሚያ ክልልና የሀላባ ዞን በቅርበት በከተማው በወረዳው ልማት ላይ በዞኑ በሰላም ጉዳይ አብሮ በመስራታቸው አካባቢው ሰላምና የተረጋጋ እንዲሆን አይነተኛ ሚና በመጫወታቸው በራሳቸውና በዞኑ አስተዳደር ስም ለህዝቦቹ ምስጋናቸውን አቅርበዋል።
በተለይ የምረቃ ስነ ስርዓቱና ከወረዳው ምስረታ ጀምሮ የአካባቢ ጎረቤት ህዝቦች ኦሮሚያ ክልላዊ መንግስት ስር የዲጆ ኮምበል ወረዳ እንዲሁም በአላባ ዞን በዙሪያ ያሉ ወረዳዎች በቅርበት በከተማውም ሆነ በወረዳው ልማት ላይ በዞኑ በሰላም ጉዳይ ላይ አብራችሁ የምትሰሩት ሂደት አካባቢው የተረጋጋ ሰላም ወደ ተረጋጋ ልማት እንዲገባ አይነተኛ ሚና ተጫውታችኋልና በራሴና በዞኑ አስተዳደር ስር ከፍ ያለ ምስጋናዬን ለማቅረብ እወዳለሁ።
የሚቶ ወረዳ ዋና አስተዳዳሪ አቶ ከድር መሐመድ በበኩላቸው የለውጡ ፍሬ የሆነው ወረዳው የተዋቀረው ወትሮም ከፍተኛ የልማት ፍላጎት የአገልግሎት ተደራሽነትን መሰረት አድርጎ ለተነሳው የህዝብ ጥያቄ መልስ ለመስጠት እንደነበረ ተናግረዋል።
የለውጡ ፍሬ የሆነችው ወረዳችን የተዋቀረችው ወትሮም ከፍተኛ የመልማት ፍላጎትን የአገልግሎት ቅርበትና ተደራሽነትን መሰረት አድርጎ ለተነሳው የህዝብ ጥያቄ መልስ ለመስጠት ነበረ።
አንድ የወረዳው መዋቅር ካገኘ በኋላ በርካታ የልማት ስራዎችን መስራት ተችሏልም ብለዋል።
ወረዳው መዋቅር ሆኖ ከተመሰረተ ከ2011 ጀምሮ ቀላል የማይባሉ የልማት ስራዎችን እያስመዘገበ ቆይቷል።
ዋና አስተዳደሩ በወረዳው ላይ በተለያዩ ዘርፎች የተመዘገቡ ውጤቶችንም በዕለቱ ገለጻ አድርገዋል።
ብልጽግና የሚመራው መንግስታችን ሀብታችን ህዝባችን ነው ብሎ ያምናል። ከህዝብ ለህዝብ በህዝብ፣ ከሰው ለሰው በሰው። የወረዳው መንግስት ከቅርበት አገልግሎት ከመስጠት መነሻ በኢኮኖሚው መስክ በተለይ በግብርናው ዘርፍ ላይ በርካታ የኤክስቴንሽን ስራዎችን አስመዝግቧል። ሜካናይዜሽን እና cluster farming እንደ ልማድም አድርጓል። በማህበራዊ ልማት ዘርፍ በተለይም የትምህርት ጥራትና ተደራሽነትን ከማሳካት አንጻርም በርካታ ስራዎች ተሰርተዋል። ከዚህ ውስጥ የዛሬ ፕሮግራም አካል የሆነው የሰሶ ኤደነባ high school ግንባታና የሚቶ ሁለተኛ ደረጃ ትምህርት ቤት ስታንዳርድ ማሻሻያ ዋናዎቹ ናቸው። በጤናው ልማት ዘርፍም በሽታን ከመከላከል በተጨማሪ አክሞ ማዳን የሚያስችል በርካታ ስራዎች ተሰርቷል። የዚህ ፕሮግራም አካል የሆነውም የሚቶ የማህበረሰቡ ፋርማሲ አንዱ ነው። የሀገር ብልጽግናን ለማረጋጋት ጉልህ ድርሻ የሚጫወተው አንዱ ዘርፈ ብዙ የአረንጓዴ ልማት ስራችን ነው። በዚህ ዘርፍም በመንገድ ዳር የአረንጓዴ ፓርክ የተጀመሩ ጠንካራ ስራዎች ማሳያ ሊሆኑ ይችላሉ።
የአጎራባች መዋቅር አስተዳደሮች የተለያዩ የአይነት ድጋፎችን ያደረጉ ሲሆን የሀላባ ዞን አስተዳደር 7 የበሬ ሰንጋ እንዲሁም የሀላባ ቁሊቶ ከተማ አስተዳደር 200,000 ብር ወረዳውን ለማጠናከር ድጋፍ አድርገዋል።
በገግና የድጋላ ነቢ በቀውልያት
تيرا تيرا تفيرا تيرا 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 تفيرا بفمنا يدقال النبي باصاب القابي بققنا يدقال النبي بقولي القابي. አወያለን አላሌቃ ሁሻው አወያለን አላክማመት ኩሻ።